ሰበር አሳዛኝ ዜና። ቲክቶክ ላይ ስትጨፍር የነበረችው ልጅ በአደጋ ሞተች። ይህ የሆነው በቅርቡ ነው። ይቺ እህታችን በወሊድ ምክንያት በድንገት ወደማይቀረው አኺራ ሄደች። ሂጃብ ለብሳ ስትጨፍር የነበረበትን ቪዲዮ ቲክቶክ ላይ እየተቀባበሉ ሞተች እኮ RIP እያሉ ቪዲዮዋን ተቀባበሉት። ውድ እህቴ ሆይ፣ ይህ ታሪክ ያንቺ ታሪክ ነገ ላለመሆኑ ምንም ዋስትና የለውም። ዛሬ ቲክቶክ ላይ እንደ ቀልድ የሙዚቃ የነሺዳ reaction እያደረግሽ እየጨፈርሽ የምትለቂያቸው ቪዲዮዎች ነገ ስትሞቺ ሰዎች በእንደዚህ ያለ መልኩ ይቀባበሉት። ዛሬ ይፋ የወጣው ወንጀል ነገ አጀል በድንገት ደርሶ ስትሞቺም ጭምር ቀብር መጠየቂያሽ ይሆናልና እህቴ ሆይ፣ የእስከ ዛሬው ይብቃ፣ ወደ አላህ ስብሓነሁ ወተዓላ እንድትመለሽ ወንድማዊ ምክሬን አደርስሻለሁ። ሁላችንም ወንጀለኞች ነን። አላህ ስብሓነሁ ወተዓላ ደብቆን ነው። አላህ የሰተረልንን አይባችንን አደባባይ ላይ አውጥተን መጨፈራችን፣ በእንደዚህ ያለ መልኩ መሆናችን እጅግ ከባድ ኪሳራ ነውና ዛሬውኑ እንድትመለሽ ላስታውስሽ እወዳለሁ። ዛሬ የምትሰሪው ቪዲዮ የነገ ታሪክሽ ነው። እከሊት ሞተች ሲባል የቷ ቲክቶክ ላይ የምትጨፍረዋ መባልን ትፈልጊያለሽ ነው? በድንገት በመኪና አደጋ እየሄድሽ እያለ የምትሄጅበት መኪና ተጋጭቶ ብትሞቺ አላህ ፊት ምላሽሽ ምን ይሆን? ዛሬ ጨፍረሽ ነገ ሙተሽ ብታድሪ ምን ይሆን ምላሽሽ? እንደ ቀልድ ዛሬ የሚሰራው ስራ ለነገ አኺራ ከባድ ኪሳራ ነውና እህቴ ሆይ፣ አላህን እንፍራ፣ አላህን ፍሪ። ይህ የሚወድሽ ወንድምሽ መልእክት ነው። ውድ ወንድሜ ሆይ፣ ዛሬ የምትጨፍረው ሙዚቃ ቢበቃ መልካም ነው። ረመዳን መጥቷል። ወደ አላህ እንመለስ፣ እንተው፣ እንቶብት። ዛሬ በጭፈራ የሚያጅበን ቀርቶ አይደለም። የምትወድሽ እናትሽ የሚወድሽ አባትሽ እንኳን ከቀብር ቤትሽ አብሮሽ አይገባምና ወደ አላህ እንድትመለሽ ምክሬ ነው። ዜናው አበቃ።